በማዕከላዊ ኢትዮጵያ የሀገራዊ ምክክር መድረክ የፊታችን ቅዳሜ ሊጀምር መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። በአዲስ አበባ ከተማ በመኖሪያ ቤት በደረሰ የአለት ናዳ የሰው ሕይወት አለፈ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የነሐሴ 23 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ታላቁ ህዳሴ ግድብ ከ96% በላይ አጠቃላይ ግንባታ ስራው መከናወኑ ተገለጸ። የታላቁ ህዳሴ ግድብ አጠቃላይ ግንባታ ስራ 96.6% መድረሱን የገለጸው የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ነው። የግድቡ የሲቪል ስራ 99.36% መድረሱ ሲገለጽ አጠቃላይ ስራውን በታህሳስ ወር 2017 ዓመተ ልደት ሙሉ ለሙሉ ለማጠናቀቅ እየተሰራ ነው ተብሏል። በተጨማሪም የግድቡ ዋና የውሃ ማፍሰሻ በር ግንባታ 99.7% የተከናወነ ሲሆን እንደ ሲቪል ስራው በመስከረም 2017 ሙሉ በሙሉ እንደሚጠናቀቅ ተገልጿል። 5 ኪሎ ሜትር ርዝመት ያለውና የግድቡ ውሃ በሌላ አቅጣጫ እንዳይፈስ የሚያስችል የኮርቻ ቅርጽ ግድብ ግንባታ ሙሉ በሙሉ መጠናቀቁን የገለጸው ጽሕፈት ቤቱ የ steel structure ስራው ደግሞ 92% ደርሷል ተብሏል። በግድቡ አናት ላይ የመሸጋገሪያ ድልድይ ለመገንባት የቅድመ ዝግጅት ስራዎች በመከናወን ላይ መሆናቸው ተሰምቷል። በተያዘው ነሐሴ ወር ላይ የግድቡ ኃይል ማመንጨት አቅም ያላቸው ዩኒቶች አጠቃላይ ስራ ተጠናቆ ኃይል ማመንጨት መጀመሩ ይታወቃል። የኃይል ማመንጫ ዩኒቶችንም ወደ ኦፕሬሽን ለማስገባት በተከናወኑ ተግባራት ሐምሌና ነሐሴ ወር ላይ unit 8 እና unit 7 እያንዳንዳቸው 400 ሜጋዋት አቅም ያላቸው ሁለት ትላልቅ ተርባይኖች የኤሌክትሪክ ኃይል የማመንጨት ስራ ጀምረዋል። ይህም አሁን ላይ ወደ ኦፕሬሽን የገቡ የኃይል ማመንጫ ዩኒቶች ብዛት አራት አድርሶታል። የታላቁ ህዳሴ ግድብ 13ቱም ተርባይኖች ስራ ሲጠናቀቅ 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አላቸው የተባለ ሲሆን በዚህም በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ጣቢያ ይሆናል ተብሎ ይጠበቃል። ከህዳሴ ግድብ አቅራቢያ ካለው ወደ ብሔራዊ የኃይል ቋት ኃይል መላኪያ ማዕከል ኃይል ተቀብለው ኃይል ወደ ብሔራዊ የኃይል ቋት ኃይል የሚያስተላልፉ አራት ባለ 500 ኪሎ ቮልት የኃይል ማስተላለፊያ መስመር ሆለታ ድረስ ከተዘረጋ 7 ዓመት አልፎታል። ከዚህ ሆለታ ከደረሰው በኋላ የ500 ኪሎ ቮልት መስመር ኃይል ተቀብሎ ወደ አዲስ አበባና ዙሪያዋ ባሉ ከተሞች ኃይል የሚያደርሱ በርካታ ባለ 400 ኪሎ ቮልት ኃይል ማስተላለፊያዎችም ተዘርግተዋል። ከ13 ዓመት በፊት ግንባታው የተጀመረው የታላቁን ህዳሴ ግድብ ኢትዮጵያ ያስጀመረችው በጨለማ ውስጥ ያለው 60% የሚሆነው ህዝቧ የኤሌክትሪክ ኃይል ሽፋን እንዲያገኝ መሆኑን በተደጋጋሚ ዓለም አቀፍ መድረኮች ላይ ትገልጻለች። በማዕከላዊ ኢትዮጵያ ክልል የሀገራዊ ምክክር መድረክ የፊታችን ቅዳሜ ነሐሴ 25 2016 እንደሚጀመር የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። በሆሳና ከተማ በይፋ ይጀምራል ተብሎ በሚጠበቀው የሀገራዊ ምክክር መድረክ ላይ ሙስሊሙን ተወካዮች ጨምሮ የተለያዩ የህብረተሰብ ክፍሎች ተወካዮች እንደሚሳተፉ ተገልጿል። ኮሚሽኑ ለዚሁ የምክክር መድረክ ዝግጅት በሆሳና ከተማ የተለያዩ የቅስቀሳ ስራዎችን እያከናወነ እንደሚገኝ ገልጿል። በዚህ የምክክር መድረክ ሙስሊሙን ማህበረሰብ በመወከል የሚሳተፉ ተወካዮች ቁጥር ከሌሎች አካባቢዎች በቁጥር ከፍተኛ እንደሚሆኑ ታውቋል። እንደ ስልጤ፣ ሀላባና ቀቤና ያሉ የሙስሊሞች ቁጥር በከፍተኛ መጠን ያለባቸው ዞኖች በሚያቅፈው በዚህ ክልል የሀገራዊ ምክክር መድረክ የሙስሊም ተወካዮች ብዛት በአጠቃላይ 40 መሆኑ ተገልጿል። ይህንኑ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የእቅድ ጥናትና ፖሊሲ አገልግሎት ኃላፊና ከሀገራዊ ምክክር ኮሚሽን ጋር በተገናኘ አንደኛው አስተባባሪ የሆኑት ሀጂ ኑረዲን ጀማል ለሚንበር ቲቪ ተናግረዋል። በእነዚህ አካባቢዎች የሙስሊም ተወካይ ቁጥር እንዲጨምር ከሀገራዊ ምክክር ኮሚሽን ኃላፊዎች ጋር ንግግሮች መደረጋቸውን ተከትሎ ማስተካከያ የተደረገበት መሆኑንም ኃላፊው አስታውሰዋል።
ስልጤ፣ አላባ፣ ቀቤና fully ሙስሊሞች ናቸው። ሌሎች በመንግስት ስራና በተለያዩ ጉዳዮች የመጡ ሰዎች እንደተጠበቀ ሆኖ ማለት ነው። የሀገራችን migration እንደተጠበቀ ሆኖ basically ህዝቦቹ ገጠር ውስጥ ያሉት ሙስሊሞች ናቸው። ከኮሚሽኑ ጋራ ብዙ ምክክሮች ነው ያደረግነው። ብዙ ጠቅላይ ምክር ቤቱ ፕሬዚዳንታችን ራሳቸው በአካል ሄደው ነው። ብዙ representation ኣችን በጣም አናሳ ነው፣ ያለን ህዝብ ቁጥር ሰፊ ነው እና equally በዚህ ሊታይ ይገባል በሚል ብዙ ብዙ ውጣ ውረዶች ተካሂደው ነው። ብዙ እንደምታውቂውም የሚዲያ ላይ ሁሉ እንቅስቃሴ ተካሂደው መጨረሻ ላይ ወደ መግባባት የተመጣው ያው በተለይ ደቡብ ምስራቅ እነዚህ ደቡብ አካባቢ ላይ የሙስሊሞቹን ቁጥር representation አነስተኛ ነው የሚል ወደ መስማማት ተደርሷል። ስለዚህ 40 ሰዎች ከሙስሊሞቹ ወክለው ይገባሉ ነው ውክልናው እንግዲህ በዚህ ይመስላል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በዚህ ሳምንት በተመሳሳይ በሲዳማ ክልል የአጀንዳ ማሰባሰብ የምክክር መድረክ መጀመሩ የሚታወስ ነው። ከነሐሴ 22 2016 አንስቶ የተጀመረው የሲዳማ ክልል አጀንዳ ማሰባሰብ 7 የሙስሊሙ ተወካዮች በቀጥታ እንዲሁም ሌሎች 3 ሰዎች በኢትዮጵያ ሃይማኖት ተቋማት ጉባኤ አማካኝነት የተካተቱበት እንደሆነ ይታወቃል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የእቅድ ጥናትና ፖሊሲ አገልግሎት ኃላፊ ሀጂ ኑረዲን ከሲዳማ ጎን ለጎን በሚጀምረው የማዕከላዊ ኢትዮጵያ የምክክር መድረክ ላይ የሚሳተፉ ተወካዮች ባገኙት አጋጣሚ ሁሉ ለኢትዮጵያ ሙስሊም የቀረቡ አጀንዳዎችን እንዲሁም የየአካባቢያቸውን ሁኔታ ከግምት ያስገቡ የሙስሊሙን ታሪክና ተዛማጅ ጉዳዮች በመድረኩ እንዲያስተጋቡ ጥሪ አቅርበዋል።
ይሄ የሀገር ጉዳይ ነው፣ የሃይማኖት ጉዳይ ነው፣ የህልውናም ጉዳይ ነው። ከመጪዋ ኢትዮጵያ ምናልባት አላህ ብሎላት በሚቀጥሉት 50 ዓመታት የምትመራበትን ህገ መንግስት ሊሻሻል ይችላል በህዝቡ ጥያቄ መሰረት ጥያቄ ወደዚያ የሚያመለክት ከሆነና ኦሞ አብዛኛውን ከታሪክ ጋር፣ ከትርክት ጋር፣ ከሃይማኖት መቻ አብሮ መኖር ጋር እንደ እስላም ማለት ነው እና ከሃይማኖት ተቋማት መመስረት ጋር፣ ሲቪል መብቶች ጋር የተያያዙ ብዙ ጥያቄዎች አሉ። አባላት አምን የገቡት አባላት በ group ኦችም ቀደም ብለን ባሰለጠናቸው ስልጠና አሁንም በየ group ተመስርቶላቸው እየሰሩ ያሉበት የተገናኘን ያለበት ሁኔታ አለ። በዚያ መሰረት ጥያቄዎቹን በደንብ አብላልተው አውቀው የሀገራቸውን አካባቢ ተጨባጫቸውን ደግሞ ክልላዊ የሆናቸውን የራሳቸውን ደግሞ ለየት አድርገው ተጨማሪ አድርጎበት ማለት ነው። ለምሳሌ ስልጤ ወይም ደግሞ ሀዲያ አካባቢ ከነበረው ላይ የሀዲያ state ነበረ። ያ እስላማዊ ታሪክ መሰረት ያለው ነገር ተረስቷል፣ ተዘሏል። ይሄ አሁን አንድ ጥያቄያችን ነው። ስለዚህ revival of history ው እንደገና መከለስ አለበት የሚል ነገር ሊያነሱ ይችላሉ። ጉራጌም አካባቢ ሀሰን እንጃሞ ከቀቤና ጋር ተያይዞ ቀቤናና እንትን የጋራ አንድነት አሁን ብሔር መጣና ነው እንጂ በሃይማኖት አንድ ሆነው የገፉበትና ዲንን ያስፋፉበት ታሪክ እንደዚሁ ደብዘዝ ብሎ ነው ያለውና እዚያም ላይ ታሪካችን እንደገና ጎላ ብሎ ሊጻፍ ይገባል የሚል ጥያቄ ያቀርባሉ ብለን እንጠብቃለን። ማቅረብም አለባቸው። ሌሎቹም እንዲሁ ምናልባት አሁን በአካል ስለማውቃቸው ናቸው። ማረቆም አካባቢ የምም እንዲሁ ሀዲያና ከምባታም ሌሎችም ጠንባሮ ላይም እንግዲህ የሚመጡ ተሳታፊዎች የየራሳቸውን አካባቢያዊ ሁኔታዎችን በማጤን ተጨማሪ እኛ ካዘጋጀነው ጥያቄዎች በተጨማሪ ሊጠይቁ የሚገባቸው ነገሮች ይኖራሉ ብለን እናስባለን።
በኢትዮጵያ በሚስተዋሉ ችግሮች ላይ ውይይት ለማካሄድ በሂደት ላይ የሚገኘው የሀገራዊ ምክክር ኮሚሽን በታህሳስ 2014 በጸደቀ የማቋቋሚያ አዋጁ ላይ በተለያዩ የፖለቲካና የሀሳብ መሪዎች፣ በመንግስት እንዲሁም በህብረተሰብ ክፍሎች መካከል ሀገራዊ በሆኑ ጉዳዮች ላይ ያሉ ልዩነቶችን ወይም ያለመግባባት መንስኤዎችን በትክክል የሚዳስሱ ጉዳዮችን የሚለይ መሆኑን አስፍሯል። በአዲስ አበባ በመኖሪያ ቤት ላይ በደረሰ የአለት ናዳ የሶስት ሰዎች ህይወት አለፈ። በአዲስ አበባ ከተማ ቦሌ ክፍለ ከተማ በመኖሪያ ቤት ላይ በደረሰ የአለት ናዳ የሶስት ሰዎች ህይወት ማለፉን የአዲስ አበባ ከተማ አደጋ ስጋት ስራ አመራር ኮሚሽን ገልጿል። እንደ ኮሚሽኑ ከሆነ አደጋው የደረሰው በቦሌ ክፍለ ከተማ ወረዳ 13 ልዩ ቦታው ሰላም ሰፈር እየተባለ በሚጠራው አካባቢ ነው። የአዲስ አበባ ከተማ አደጋ ስጋት ስራ አመራር ኮሚሽነር ፍቅሬ ግዛው በመኖሪያ ቤት ውስጥ አለት ተንዶ የሶስት ሰዎች ህይወት ማለፉን አረጋግጠዋል። አደጋው የደረሰው ሟቾቹና ጉዳት የደረሰባቸው ሰዎች በመኖሪያ ቤታቸው ውስጥ ባሉበት ነው። በመኖሪያ ቤት ውስጥ በደረሰው አደጋ የአደጋ ጊዜ ሰራተኞች ባደረጉት ጥረት የስምንት ሰዎች ህይወት ማትረፍ መቻሉን ኮሚሽነሩ አስታውቀዋል። በኢትዮጵያ በተያዘው ክረምት በተለያዩ ክልሎችና የተለያዩ አካባቢዎች ተመሳሳይ አደጋዎች ተከስተዋል። በኢትዮጵያ የሀገሪቱ ክፍሎች ከተከሰቱ አደጋዎች ውስጥ በሶማሌ ክልል፣ በደቡብ ኢትዮጵያ ጎፋ ዞን፣ በማዕከላዊ ኢትዮጵያ ስልጤ ዞን፣ በአማራ ክልል ጠለምት ይጠቀሳሉ። በተከሰቱ አደጋዎች የሰዎች ህይወት አልፏል። በርካታ የሰው ህይወት ካለፈባቸው አካባቢዎች ውስጥ ጎፋ ተጠቃሽ ነው። በአካባቢው በተከሰተው የመሬት ናዳ ከ250 ሰዎች በላይ ሞተዋል። በተጨማሪም በሶማሌ ክልል የዋቢ ሸበሌ ወንዝ ባስከተለው የጎርፍ አደጋ 3000 የሚጠጉ አባወራዎች ተፈናቅለዋል ሲል የሶማሌ ክልል አደጋ ስጋት ስራ አመራር ቢሮ ያወጣው መረጃ ያመለክታል። በሌላ በኩል በማዕከላዊ ኢትዮጵያ ስልጤ ዞን በተከሰተ ጎርፍ ከ1000 በላይ አባወራዎች አሁንም ድረስ ተፈናቅለው እንደሚገኙ የአካባቢው የመንግስት ስራ ኃላፊዎች ተናግረዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ባወጣው ተደጋጋሚ ማሳሰቢያዎች በክረምቱ ዝናብ የመሬት መንሸራተትና የወንዝ ሙላት እንዲሁም ቅጽበታዊ ጎርፍ ሊያጋጥም እንደሚችል አስታውቋል። ኢንስቲትዩቱ በተከታታይ ሳምንታት በምዕራብ፣ ሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የአገሪቱ አካባቢዎች አልፎ አልፎ በአንዳንድ ቦታዎች ላይ ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ ሊኖር ስለሚችል ህብረተሰቡ ይህን ታሳቢ በማድረግ ጥንቃቄ እንዲያደርግ ሲያሳስብ ቆይቷል። በአፍሪካ የተከሰተውን የዝንጀሮ ፈንጣጣ ለመከላከል የተገኘው የገንዘብ ድጋፍ ከ10% በታች ነው ተባለ። የአፍሪካ ሲዲሲ በአህጉሩ የተከሰተውን የዝንጀሮ ፈንጣጣ ኤምፖክስ ስርጭትን ለመከላከል እየተደረገ የሚገኘው ጥረት ከፍተኛ የገንዘብ እጥረት ገጥሞኛል ብሏል። ድርጅቱ በአሁኑ ወቅት በአህጉሪቱ የተለያዩ አካባቢዎች ስርጭቱ እየጨመረ የመጣውን በሽታ ለመቆጣጠር የሚገኘው የፈንድ ድጋፍ ከክትባት ውድነት ጋር ተያይዞ እክል እንደፈጠረበት ገልጿል። በአሁኑ ወቅት በሽታውን ለመከላከል አጠቃላይ ከሚያስፈልገው 245 ሚሊዮን ዶላር 10 በመቶውን ወይም 20 ሚሊዮን ዶላር ብቻ ማግኘቱን ያስታወቀው ድርጅቱ ተጨማሪ የገንዘብና የክትባት ድጋፎችን በአፋጣኝ ማግኘት ካልተቻለ ስርጭቱ ሊከፋ እንደሚችል አሳስቧል። የአፍሪካ ሲዲሲ ዋና ኃላፊ ንጋሽ ንጎንግ በአሁኑ ወቅት ከአፍሪካ ህብረትና ከኮንጎ መንግስት ካገኘነው 20 ሚሊዮን ዶላር እየተንቀሳቀስን እንገኛለን። በሽታው እየሄደበት ከሚገኘው የስርጭት መጠን አንጻር ይህ እጅግ ዝቅተኛ ነው ሲሉ ተናግረዋል። የድርጅቱ ዋና ዳይሬክተር ጄን ካሲያ በበኩላቸው 1 ሚሊዮን ዶዝ ክትባቶችን በድጋፍ መልክ ለማግኘት የአፍሪካ ሲዲሲ በእንቅስቃሴ ላይ እንደሚገኝ ገልጸዋል። ፈረንሳይ፣ ጀርመንና ስፔን ድጋፍ ከሚያደርጉ ሀገራት መካከል ሲሆኑ ሌሎች ክትባት አምራቾችና ሀገራት ተጨማሪ ድጋፎችን እንዲያደርጉ በመጠየቅ ላይ መሆናቸውንም ገልጸዋል። የአውሮፓ ህብረትና የኔዘርላንዱ የክትባት አምራች ባቫሪያን ኖርዲክ ለአፍሪካ የክትባት ድጋፍ ለማድረግ ቃል ገብተዋል። ከዴሞክራሲያዊቷ ኮንጎ ተነስቶ ሌሎች የአህጉሪቱን ሀገራት እያዳረሰ የሚገኘው የዝንጀሮ ፈንጣጣ በዓለም ጤና ድርጅት ማህበረሰባዊ የጤና ስጋት ስለመሆኑ ለሁለተኛ ጊዜ ታውጇል። የክትባቱ አምራቾች በአሁኑ ወቅት የአንድ ዶዝ ክትባት ዋጋ 100 ዶላር ተምነው በመሸጥ ላይ ይገኛሉ። የዝንጀሮ ፈንጣጣ በአሁኑ ወቅት ከአፍሪካ በተጨማሪ በአውሮፓና እስያ ሀገራት ተከስቷል። በሁለቱም አህጉራት በዝንጀሮ ፈንጣጣ አምጪ ቫይረስ የተጠቁ ሰዎች ወደ አፍሪካ ተጉዘው የተመለሱ መሆናቸው ቢገለጽም የአፍሪካ ሲዲሲ ኃላፊዎች ግን በሽታውን ከአፍሪካ አህጉር ጋር ብቻ ማገናኘት ተገቢ ያለመሆኑን ገልጸዋል። የአፍሪካ ሲዲሲ ዋና ዳይሬክተር ጃን ካሲያ በበይነ መረብ አማራጮች በሰጡት መግለጫ የዝንጀሮ ፈንጣጣን የአፍሪካዊ ብቻ የጤና ችግር አድርጎ ማየት አግባብ ያልሆነና ስህተት ነው ብለውታል። ዳይሬክተሩ የዝንጀሮ ፈንጣጣ በሽታ በዋነኝነት የአፍሪካ ችግር ሆኖ ቢታይም የመላው ዓለም ችግር መሆኑን በማብራሪያቸው ላይ ተናግረዋል። ካሲያ በተጨማሪም የሚመሩት አፍሪካ ሲዲሲ ከአፍሪካ ህብረት አባል ሀገራት፣ ከሀገራት መሪዎችና ከተለያዩ ባለድርሻ አካላት ጋር በጋራ በመሆን በቫይረሱ ላይ አንድ ወጥ ምላሽ ለመስጠት እንዲሁም ከጠንካራ አህጉራዊ ምላሽ አሰጣጥ ዘዴ ጋር በተያያዘ አንድ አይነት የመከላከያ መንገድ ለመፍጠር እየሰሩ መሆናቸውን ገልጸዋል። የአፍሪካ ሲዲሲ እስከተያዘው ሳምንት መጀመሪያ ድረስ በ13 የአፍሪካ ህብረት አባል ሀገራት ውስጥ 22863 የዝንጀሮ ፈንጣጣ ቫይረስ ሪፖርት መመዝገቡን አስታውቋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።